Donkey Tube.
የተወደዳችሁ ዶንኪ ቲዩብና የኮሜዲያን እሸቱ ተከታታዮች በሙሉ እንዴት ሰነበታችሁ? በድምፅ ብቻ ባለታሪኮች መጥተው አስገራሚውን፣ ለማመን የሚቸግረውን፣ ነገር ግን እውነት የሆነውን የሕይወታቸውን ክፍል የሚያካፍሉበት ተወዳጅ ፕሮግራማችን ነው። የዛሬ ባለታሪካችን ለምለም አብራናለች። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ጥሪዬን አቀርብላችኋለሁ። እንዴት ነሽ?
እግዚአብሔር ይመስገን።
ለምለም፣ ዛሬ የመጣሁት ፍቅር ይሻለናል በሚለው የእናንተ ፕሮግራም ታሪኬን አጋርቼ ጉዳዩ የሚመለከተው ሰው ጋም ግንኙነት እንዳረግ እንድትረዱኝና ቁርጤን እንዳውቅ ነው ብለሻል።
አዎ።
ከፍቅረኛሽ ጋር የትና እንዴት ተዋወቃችሁ በሚል ጥያቄ ልጀምር።
የተዋወቅነው normally ስራ ቦታው ላይ ነው። መንገድ ትራንስፖርት ነው የሚሰራና 2006 በስራ ጉዳይ እኔ ወደ ሻሸመኔ ነበርኩኝና ታህሳስ 29 ገና ነበረ እና እናቴን ማሚ አልመጣም ምናምን ብያት ነበረ በዓሉን ማለት ነው። ግን ቅር አላት። ከዛን በቃ እሺ እመጣለሁ ምናምን አልኳትና ጠዋት ተነሳሁኝ። በቃ መሄድ አለብኝ ማሚን ቅር ስላላት ምናምን አልኳት ጓደኛዬን። እኔ ግን ደስ አላለኝም ብትቀሪ ነው ምክንያቱም መንገድ ላይ ነው የሚያልቀው የክብረ በዓሉ ምናምን አለችኝ።
በዓሉ።
ቢያልቅም ማታ ገብቼ አድራለሁ እንደምንም ብዬ ጠዋት ተነሳሁኝና ወጣሁኝ። አጋጣሚ የአዲስ አበባ መኪና አገኘውና ወጣሁ። ከዛ አዲስ አበባ ከገባሁ በኋላ ትራንስፖርት ወደዛ የሚወስደኝ መንገድ አልነበረም እና ለረጅም ሰዓት ቆሜ ያለው መጣ። ምን ሆነሽ ነው እናቱ ምናምን ስለኝ፣ አይ እንደዚህ መኪና አጥቼ ነው ምናምን አልኩት። የምን መኪና ስለኝ የጓጽዮን ምናምን ብዬ አወራሁት ማለት ነው። አይመጣም ከዚህ በኋላ አለኝ። So በቃ እሺ ቢያንስ እቃዬን አስቀምጥልኝና እዚህ አክስት ስላለኝ እዛ አድሬ ጧት መጥቼ ወስጄ እሄዳለሁ ምናምን አልኩት።
እሺ።
በጊዜ ላልገባም እችላለሁ ስለኝ it's okay በቃ ስልክህን ስጠኝና እደውልልሃለሁ ስመጣ ምናምን ብዬ ማለት ነው። በዛው አክስቴ ጋር ሄድኩኝ። ጧት ስመጣ አጋጣሚ እውነትም አልገባም። ከዛ ደወልኩለት ማለት ነው።
እሺ።
አሁን ስለማልገባ ጓደኛ ያለ ይስጥሽ ምናምን አለኝ። ከጓደኛው ያው ሰጠኝ። ሄድኩኝ እኔ ወደ mother ማለት ነው።
እሱ እዛ ቢሮ አለው?
አዎ ቢሮ አለ፣ ቢሮ ውስጥ ነው የሚሰራ።
መናኸሪያ ውስጥ።
አዎ።
እሺ።
ከዛ ማሚ ጋር ደርሼ 2 ቀን ምናምን አድሬ ተመልሼ መጣሁ፣ የግድ ወደ ስራ ማለት ነው። ስመጣም አዲስ አበባ ላይ ምገዛ እቃ ነበረኝ። ያን እስከገዛ ድረስ እቃውን እሱ ጋር አስቀመጥኩኝና ገዛዝቼ ምናምን ሻይ ቡና ምናምን ስለኝ ሰዓት እየሄደብኝ ነው፣ ነገ ጠዋት ስራ መግባት አለብኝ ምናምን አልኩትኝ። በጣም በስራ ያምናል፣ ሸኘኝ ማለት ነው።
የሚገርም ነው። የበዓል አጋጣሚ ነው ያስተዋወቃችሁ።
በጣም።
ከስንት ዓመት በፊት ማለት ነው?
ወደ 8 ዓመት በፊት ማለት ነው አዎ።
ነው የሚሆነው። ይሄ ትውውቅ እንዴት ነው ወደ ፍቅር ግንኙነት ያደገው?
ከዛ በኋላ በቃ normally ገባሽ ወይ ተብሎ መደዋወል ጀመረ ማለት ጋብቻ አለው አልኩኝ።
እሺ።
ከዛ በኋላ ያው ስራም ብዬ ሄድኩኝ መንገድ ላይ ምናምንም እንደዛም ነበረ።
እሺ።
የፍቅር ጥያቄ ያነሳልኝና በደንብ ስለ ፍቅር ያወራንበት ሆሳና አልመዳ ጨርቃጨርቅ ፋብሪካ ውስጥ ነበረ ምሰራ።
እሺ።
Field ወጥቼ ነበረ። ልክ ወደ ክፍሌ ገብቼ ላርፍ ስል ተደወለልኝ ማለት ነው። በዛን ሰዓት የፍቅር ጥያቄ እኔ በቃ already እወድሻለሁኝ እና በፍቅር አብረን ብንሆን ደስ ይለኛል የሚል ሀሳብ አነሳልኝ።
እሺ።
በሰዓቱ ውሳኔ አይሆንም፣ ምክንያቱም እኔ እንደዛ አላስብኩትም ሲጀምርም አይሆንም ነው።
እሺ። በምን ያህል ጊዜ ትውውቅ ነው ይሄን ጥያቄ ያነሳው?
Already አሁን ወደ 2 ወር ምናምን አይሆነንም ብለን በዛን ሰዓት።
እሺ።
ከዛ በቃ ያው መደዋወሉ ቀጠለ። እኔም እደውልለታለሁ ምናምን። ከዛ በቃ እንደዛው እያለ እያለ መጨረሻ ላይ ምክንያትሽ ምንድን ነው? ለምንድን ነው የማትቀበይኝ ምናምን አለኝ። ጠልቼ አይደለም፣ ብዙ የሚመቹ ማንነት አሉክ። እበልጥ ደግሞ ከማንነት ውስጥ በጣም እንደወደው የሚያደርገኝ ነገር ቢኖር በጣም የስራ ሰው ነው እና ጠንካራም ሰው ነው። ልፍስፍስ ምናምን ሴት መሆን አልፈልግም። ጠንካራ ጎበዝ ሴት መሆን ነው የምፈልገው። So ለዛ ነገር በጣም ይረዳኛል ብዬ ነው ማስበው። ገብቷላ? እና በዛ ማንነቱ በጣም ነው የምወደው እና ቢሆን ደስ ይለኛል፣ ግን አይሆንም። በኋላ ላይ በቃ ያም ሆነ እየተጨቃጨቅን ነው ቢሆን እስቲ ና ለማንኛውም እዚህ መተን እናወራለን አልኩት።
እሺ። እሺ።
Normally በዛን ሰዓት ላይ check ላደርገው ነው፣ ይመጣል ወይ የምሩን ነው ወይ ወይስ ሰው ምን አስቦ ነው የሚባለው ነገር ውስጥ ስለነበረ እመጣለሁ ብሎ ከወሰነ በኋላ real ትመጣለህ ምናምን ስለው አዎ እየመጣሁ ነው አለኝ።
አሃ።
አላባ ነበርኩኝ ለ field ማለት ነው።
እሺ።
ተመለስንና ወደ 11 ሰዓት ምናምን ሰዓት ላይ ተነስተን ወደዚህ መጣን፣ ወደ ሻሸመኔ ማለት ነው። በጣም ነው የምወድሽ፣ የህይወቴ አጋር ብትሆኝ በጣም ደስ ይለኛል ምናምን የሚል ሀሳቦችን አነሳ። የሚያስጠላ ማንነትም የለውም። Already በሰዓቱ ለፍቅር የሚጋብዝ ማንነት ነበረው።
Okay።
So በቃ okay አልኩትኝ ማለት ነው። ከዛ አብረን አላባ ሄድን። ስራ ነበረ፣ እሱ በዛን ቀን እረፍት ነበሩ።
እሺ።
እስከ አላባ አብረን ሄደን እዛ እኔ ጋ ውሎ ከዛ ወደ አዲስ አበባ ተሳፍሮ ማግስቱ ስራ ገባ ማለት ነው። ከዛ በቃ ማውራት መደዋወሉ ቀጠለ። ያለ daily ስታወራ ምን ስትል ደግሞ ይበልጥ እያሰብከው ውስጥን እየከፈትከው ምናምን ትሄዳለህ። እና በዛን ሰዓትም የሆነ ውስጤ በጣም ፍርሃት አለው። So በእናትና በአባቴ የማያቸው ነገሮች ለትዳር አይጋብዙኝም ነበር። እኔ ጭቅጭቅ የተሞላበት ምናምን ነገር አልፈልግም ማለት በቃ ጭንቀት አልወድም። ትዳርን እንዳስብ አያረገኝም ነበረ። ስለዚህ በጣም ነው የምፈራ፣ እሸሻለሁኝ። ሰው እንደዛ ብሎ ሲመጣ ራሱ ማሚን እናቴን ማሚዬ እላታለሁ። እኔ ልጅ አገባለሁ ቬሎ ለብሼ እሱ መልበስ በጣም በቃ ውስጤ እንትን አለና በማግስቱ ግን እመጣልሻለሁ እንደዚህ ከሆነ እኔ ይቅርብኝ ምናምን እላታለሁ። እና ግን daily ያ ሰው እያወራን ምን እያን ደጋግሞ የሚመጣ ነበረ። እና የሆነ ሰዓት ላይ ለምን እኔ speak አላደረገውም አዲስ አበባ ሄጄ ምናምን አልኩኝና መጣሁ። ተቀበለኝና አብረን በልተን ምናምን በቃ ስለመሸ አክስቴ ጋር ወሰደኝ። እኔ እዛ አድርና ጠዋት ተገናኝተን ትንሽ አውርተን እሄዳለሁ። እኔም በማግስቱ ስራ መግባት ስለነበረብኝ ስለው አይ በፍጹም አይሆንም ጓደኛ ያለ። ከዛ እሱ ጓደኛው እንደውም ምግብ ቤት ምናምን ነበር፣ እሱ ጋር ሄደን እራት በልተን ተጫውተን ምናምን ተያይዘን ገባን። ከጓደኛው ጋር ነበር አንድ ላይ ተከራይተው የሚኖሩት በዛን ሰዓት።
Okay okay።
ከዛ በቃ እንደዛው ያለ በቃ ውስጤ ያላ ይበልጥ እየተከፈተ እያመነው እየወደደው መጣ ማለት ነው።
አሃ፣ እንዴት ማለት ነው? ጓደኛው ቤቱ ድረስ ይዞሽ መሄዱ ነው? ምኑ ነው ለእሱ ያለሽ ስሜት እንዲጨምር ያደረገው?
አሁን ከዛ በፊትም ወደ ሐዋሳ ሁሉ መጥቷል። ማለት ከአንድም ሁለት ሶስቴ ሻሸመኔ እዛ ድረስ መጥቷል። ስለዚህ አትፍሪ እያለ በቃ normally የሚያሳያቸው ገጸ ባህሪዎች ይበልጥ እንደወደው እንድቀርበው ሙሉ አላ ልቤ ውስጥ።
መታቀባችሁን ተቀብሎ ተግባራዊ ማድረጉ እምነትሽን ጨመረው።
አዎ።
እሺ።
ከዛ በቃ እንደዛው ያለ ፍቅራችን ቀጠለ ማለት ነው። በኋላ ላይ ትንሽ ያላ ያው እንጣላለን። አንድ ቀንም መሀላችን ሰው ገብቶ አያውቅም። እና እንደዛው እንደዛው እያለ ከ2 ዓመት ምናምን በኋላ የማጋባት ጥያቄዎችን ማንሳት ጀመርኩኝ እኔ ማለት ነው።
እሺ።
እስከ መቼ ነው እንደዚህ የምንኖረው? እኔ አግብቼ መኖር ነው የምፈልገው። ከአንተ ልጅ መውለድ እፈልጋለሁ። ስለዚህ ምንድን ነው ትንሽ ጠብቂኝ። እሺ ችግር የለውም እጠብቅሃለሁ እስከ ዳኛው። ምን ያህል ጊዜ ልስጥህ? በቃ የሆነ ወይ 6 ወር ወይ ብቻ በቃ እንደዛ ነው ነገሮችን ያራዝመዋል።
ያራዝመዋል በየጊዜው።
ከዛ ደበረኝ የሆነ ማለት በቃ ውስጤ ጥሩ ስሜቶች እየተፈጠሩ አልመጡም። ምንድን ነው ይሄ ነገር እየሆነ ያለው? ወዴት ነው እየሄድኩት ያለሁት? እኔ እኮ ሴት ነኝ፣ ጊዜ አለ፣ በፈለግኩ ሰዓት ወልዶ ማቀፍ ምናምን የለም። So ወዴት እየሄድኩ ነው? ምንድን ነው ይሄ ነገርስ? በቃ እስቲ ላግኝ ብዬ የሆነ ሰዓት ላይ ጠራሁት።
ወደ ችግሩ ከመምጣታችን በፊት address ማድረግ ያለብን ሌላ issue ም ስላለ በጥያቄዎች ይመለሳሉ። ለምለም፣ እንደው ፍቅራችሁ ጥሩ በነበረበት ጊዜ በጣም የምትወጂለት ነገር ምኑ ነበር?
ንጭንጩ ራሱ በጣም ደስ ይለኛል አንዳንዴ ማለት ነው።
ምን አይነት ንጭንጭ?
አላ አንዳንዴ ዝም ብሎ በቃ ምንም ማለት ምንም ምክንያት ለሌለው ነገር አንዳንዴ ያኮርፋልና normally ያው እኔ እንደተረዳሁት የፍቅር ነው ብዬ ነው የምረዳው እና የታባቱ ምናምን ብዬ ደስ ይለኛል ማለት ነው።
ለምንድን ነው የሚያኮርፈው ታዲያ?
ምናልባት አሁን ለምሳሌ ደውሎ ካላነሳው በቃ የሚያሳየው ነገሮች መልሼ ከደወል ለምን ነበረ ደውዬ ነበረ አላነሳሽም ምናምን ይላልና በጣም ያላ የሆነ ማኩረፍ የመናደድ ምናምን ስሜት አይበታለሁ። እና አላ ደስ እያለኝ አይ በቃ እንደዚህ ሆኖ እኮ ነው ምናምን ይቅርታ ምናምን ብዬ እንትን እላለሁ ማለት ነው። እንደዚህ አይነት ነገሮች አሉ።
Nice። ከዛ ተቀየረብኝ ብለሽኛል። በምን በምን ምልክት ነው አንቺ መቀየሩን ያወቅሽው?
ወደ 2 ዓመት ምናምን በኋላ ማለት እኔም የማግባት ፍላጎቴ ያው open ሆነ ማለት ነው። ከዛ በኋላ ያን ጥያቄዎች ሳነሳለት ብዙም አይደለም እና ሲቀጥል ደግሞ ብዙን ጊዜ ሳወራው ስደውልለት ማለት እንዳላ የተሟዘዘ ፍቅር ምናምን አይደለም። ስለ እግዚአብሔር ቃል ምናምን በደንብ share አደርገዋለሁ፣ እደውልለታለሁ። ለምንድነው church የማትሄደው? ለምንድነው? ምክንያቱም ትልቁ የሰው ልጅ ህይወቱ አማረ የምትለው እግዚአብሔርን ሲፈራና ያላ ለእግዚአብሔር ያለው ነገሮች ወሳኝ ነው በህይወታችን ውስጥ ማለት ነው። እንደዛ ነው የማምነው እኔ። ብዙን ጊዜ ደግሞ አሁን እሱ በስራ ነው የሚያሳልፈው፣ እኔም እንደነገርኩ አዎ።
ሃይማኖታችሁ አንድ ነው? አንቺ ሁሌ ሲደወል ቃለ እግዚአብሔር ነው የምታወሪው።
አዎ።
እሱ ደግሞ ምን ነበር መስማት የሚፈልገው?
ምን አለ መሰለህ፣ በኋላ ላይ ነው ያ ነገር የተረዳሁት። ማለት አሁን እኔ ብመጣም ተገናኝተን አብረን church ሄደን ጸልየን ምናምን ብንገባ፣ ቤት ስንገባም ጸልየን ምናምን እንደዛ አይነት ነገር ነው ውስጤ ብዙን ጊዜ የሚፈልገው እንዳየሁበት ከሆነ። እና ከዛ በኋላ የተረዳሁት ነገር እሱ ነገር በጣም እንደሚያስጨንቀው፣ የሰው ልጅ አለኝ ሲደውል ና ሲኒማ ቤት እንሂድ፣ ና እንዝናና ምናምን ይላል። አንቺ ግን ሁሌ ስትደውይ የሚያስጨንቅ ነገር ነው። እኔ በጣም ነው የሚያስጨንቀኝ አለኝ። ግን እኔ በዛው ነው የቀጠልኩት። በዛ ሰዓት ላይ
እንደዛም ብሎሽ አንቺ እሱ የሚፈልገው አይነት ወሬ ለማውራት እንዳለው እሱ ስትገናኙ more የመዝናናቱን የፍቅረኛ ነገሩ ላይ ለማተኮር አልሞከርሽም?
በዛን ሰዓት አልሞከርኩም።
ለምን? ቢያንስ በቃ እወድሻለሁ እንዲልሽ፣ ስለ ፍቅር እንዲነግርሽ አትፈልጊም አንቺ ስትገናኙ?
በጣም እፈልጋለሁ፣
እሱም እንደዛ ይፈልጋል ብለሽ አታስቢም?
አስባለሁ። እኔ normally በቃ ወዲያው ስደውልለት የኔ ውድ እንዴት ነው፣ የኔ ፍቅር እንዴት ነበረ ስራ ምናምን አላ ውዴ እንዴት ነው ምናምን እንደዛ ብዬ ነው በዛ ሆዴ ምናምን ነው ብዙን ጊዜ ሆድዬ ምናምን ነው።
አሃ እሱም ይልሻል። Okay፣ ትደዋወላላችሁ፣ ትገናኛላችሁ። ትንሽ እየተቀየረ እየተለወጠ መጣ ስትይ ምን ማለትሽ ነው? Like እንዴት ነው መገለጫው?
በፊት አሁን normally ስደውልለት ያነሳልኛል ምናምን፣ ደውዬ እንኳን የሆነ ስራ ላይ ከዋለ ካየ ወዲያው ይመልስልኛል። ግን አሁን እንደዛ ነገር ጠፋ እና በቃ እያለ እያለ እኔም ደግሞ በቃ እስከ መቼ ነው፣ ምንድነው ተስፋ ብቻ መጋባት አለብን፣ መቼ ነው የምንጋባ፣ መቼ ነው አብረን የምንኖረው የሚሉ ጥያቄዎች ቀጠሉ ማለት ነው።
ድሮ በቀን በየቀኑ ትደዋወሉ ነበር?
በጣም ቢያንስ የሆነ ሰዓት ላይ በአንድ must ነው እሱ ራሱ በቃ እየቀረ ብደውልም ሳያነሳ መቅረት ምናምን እንደዚህ አይነት ነገሮች።
አንድ በቀን አንድ። ከዛ የስንት ቀን gap መፍጠር ተጀመረ በስልኮቻችሁ መሀል?
የሆነ ሰዓት ላይ ወደ ሳምንት በቃ እስቲ ቆይ አየዋለሁ ምናምን ብዬ ሳምንት ምናምን ሆነ።
እሺ።
ከዛ አንስቼ ደወልኩለትና ጠፍተሃል፣ ምንድን ነው? እኔ ብቻ አይደለም አንቺም ጠፍተሻል። እኔ እስቲ ብትደውልና እንደማትደውል አያለሁ ብዬ ነው። ምን ያታዝብሻል? መደወል ከፈለግሽ አትደውይም ምናምን አላ እንደዛ አይነት ነገሮች እየተፈጠሩ መጡ ማለት ነው።
እሺ።
ከዛ መጨረሻ ላይ የሆነ ቀን መጣሁኝ ማለት አሁን በሆነ ነገር መወሰን አለብኝ ብዬ መጣሁ። ቤቱ አብረን ሄደን ቁጭ ብለን አወራን። ምንድን ነው በቃ ትንሽ ጊዜ ስጭኝ እንጋባለን ነው። ግን የለም ማለት የለም። ቤተሰብ ደግሞ የራሱ የሆነ ተጽዕኖ ምናምን። ከዛ እሱ ጋር ስመጣ ደግሞ ደስ የሚል ነገር የለውም። እስቲ ቆይ ከመሀላቸው ልውጣና የተወሰነ ጊዜ አረብ ሀገር ሄጄ ሰርቼ ልምጣ ብዬ ወጣሁ።
ወዴት
ወደ አረብ ሀገር ሄድኩኝ ማለት ነው።
ሄድሽ?
አዎ።
እንዴት በምን አይነት ሂሳብ ነው ይሄን ሁሉ ጥሎ አረብ ሀገር መሄድ መፍትሄ ይሆናል ብለሽ ያሰብሽው? መራቅሽ እንደውም እሱን እንድታጪው አያደርግሽም?
አሁን በሰዓቱ እንደዛ አላሰብኩም። ምክንያቱም የሚፈልገውን ጊዜ በደንብ ያገኛል የሚል እምነት ነበረኝ።
ምን አይነት ጊዜ ነው የሚፈልገው እሱ?
እኔ ውስጤ የነበረው እኔ እንጃ የመለያየት ነገር የለም እምነቱ ማለት ነው። በቃ እግዚአብሔር ያለውን ነገር አንድ ቀን አስረድቶት ገብቶት በቃ ተጋብተን ቤተሰብ መስርተን እንኖራለን የሚል እምነት ነው ያለኝ ውስጤ ማለት ነው።
ነገርሽው አረብ ሀገር ልሄድ ነው ብለሽ?
አጋጣሚ ነው የጀመርኩኝ በነገራችን ማለት በቃ በሆነ አጋጣሚ በቃ መሄድ አለብኝ ብዬ አሰብኩኝ። በውሳኔ ብዙን ጊዜ ከኔ
ቪዛው መጥቶልሽ ልትሄጂ ስትይ ወይም ልትሄጂ አንድ ወር ምናምን ሲቀር አረብ ሀገር እኮ ልሄድ ነው አልሽው?
እንደዛ አይደለም የነገርኩት። እሁድ ልበር ሐሙስ ነው ያሳወቅኩት።
ምን አልሽው? እሺ
ልክ ቪዛው መጥቶ በቃ እሁድ ትበሪያለሽ ምናምን ትኬት ተቆርጧል ምናምን ሲባል መጣሁኝ ወደ አዲስ አበባ።
እሺ
የሆነ ሀገር ለስራ ሩቅ ሀገር ብሄድ ትፈቅድልኛለህ አልኩትኝ። የት አለኝ። አይ የሆነ ሀገር ልሄድ ነው ምናምን አልኩትኝ ማለት ነው። ከዛ ብቻ አረብ ሀገር እንዳይሆን አለኝ። ያው መጥቷል ተጋፍጦ ከፊት ለፊት ያለ እዛው ነው በቃ አልኩትኝ። አታረጊውም አለኝ። በቃ ልሄድ ነው ወስኛለሁ አልኩትኝ። ምንም አልተነጋገርንም። ፒያሳ የሆነ በጣም ወዶ ክትፎ ቤት አለ። እዛ ይዞኝ እየሄደ ነው ሊጋብዘኝ ምናምን። ሄደን እዛ ደረስን። በቃ አለ አይደል በዝምታ ነው ነገሮች እና በሰዓቱ አምኖ አልተቀበለም።
አትሂጂም ሂጂም አላለም?
ምንም በሰዓቱ ያወራሁትን ነገር እንደውም ከነጭራሹ አላመንም ወይ ቀልድ ምናምን ነገር መስሎታል መሰለኝ።
አሃ እሺ።
ከዛ እዛ ገብተን ክትፎ ታዞ ምናምን እየጠበቅን እያለ ጓደኛ ደወለች። ለእሷ ደግሞ ነግሬያት የሆነ ነገር ጀምሬያለሁ ምናምን ስላት እንደውም ከእሱ ጋር ልንጋባ ምናምን መስሏታል። ከዛ ደወለችና አንቺ ምንድን ነው ታገቢ ነው እንዴ ምናምን ስትለኝ እባክሽን አይደለም ምናምን እና አረብ ሀገር ላይ ኧረ በስመ አብ አብደሻል እንዴ ምናምን አለችኝ። በቃ ልሄድ ነው እሑድ ነው የምበረው ምናምን ነገር አታረጊውም ስትለኝ በቃ ጨርሻለሁ already ትኬት ተቆርጧል፣ ከቻልኩ ነገ መጥቼ አይሻለሁ ምናምን ነገር አልኳት ማለት ነው።
በዛን ሰዓት ነው ያመነው። ከዛ በኋላ እንዴት ነው ለምንድን ነው ምንም አልተባለም። በቃ በላን ምናምን ሄድኩኝ። ብደውልለት ስልክ አያነሳልኝም።
እዛ ሆነሽ?
አልሄድኩም። እዛ ከመሄዴ በፊት ደወልኩለት ለሱ፣ በዛው ስለምሳፈርም አላነሳለኝም። በቃ አይ አላስገድደው ምናምን ብዬ ሄድኩኝ ሻሸመኔ። እሷ ጋር አድሬ ጧት ስመጣም ብደውልለት አላነሳለኝ። እሁድ እንደምበር ሰምቷል። ከዛ በኋላ በእሁድ ቀን ደወለልኝ ማለት ነው። ከዛ ሲደውልልኝ በሰዓቱ እኔም አልተመቸኝም ነበር፣ አላነሳውኝም። ከዛ በኋላ ላይ ግን ደውዬለት ደግሞ እሱም አላነሳልኝም። ኤርፖርት ከገባው በኋላ በቃ ደወልኩለት፣ ኤርፖርት አነሳልኝ።
እሺ።
ተኝቶ ነበረ። ለመሄድ ወስነሻል አለኝ። አዎ ገብቻለሁ ኤርፖርት ነኝ ምናምን አልኩትኝ። በይ በቃ ራስሽን ጠብቂ፣ እኔ ሌላ ምንም የምልሽ ነገር የለም አልኩኝ። ሄድኩኝ። ከገባሁ በኋላም ለእሱ ነው የደወልኩኝ፣ ደርሻለሁ አልኩትኝ። ከዛ ወደ ወር ምናምንም ያው ይፈቀድ የለ ለእሱ ነው የደወልኩለት። ደውዬ እንደ ሰላም ነው ምናምን አልኩትኝ። እግዚአብሔር እንዴት ነው ተመቸሽ? እግዚአብሔር ይመስገን ተመችቶኛል ምናምን አልኩትኝ። ከዛ በቃ ራስሽን ጠብቂ አደራሽን ምናምን አለኝ። ያው ተስፋም ሰጠኝ ከዛ በኋላ ማለት ነው። እያልኩ ደግሞ ያው ከ3 ወር በኋላ የራሴን ስልክ ያዝኩኝ እኔም ማለት ነው።
እሺ።
ከዛ በኋላ በቃ ቀጥታ ሁሉ ይደውልልኝ ነበር እሱ። ከዚህ
አሁን እንደ ፍቅረኛ መደዋወል ጀመራችሁ ማለት ነው እንደ አዲስ?
አዎ እንደዋወላለን፣ እናወራለን ምናምን።
እሺ።
ከሆኑ ጊዜያቶች በኋላ ልክ ደውሎ አውርተን ምናምን ስዘጋ ይጨንቀኛል ምናምን። እንዴ ምንድን ነው እየተፈጠረ ያለው ነገር? እኔ ድሮ ጠዋት በተለይ ከተደዋወልን የሌለ ደስተኛ ነኝ። ቀኑ ሙሉ በቃ ደስ ብሎኝ ነው የምውለው እና አሁን ግን ይጨንቀኛል። ምንድን ነው እየተፈጠረ ያለው ምናምን በቃ አላ ከራሴ ጋር መጣላት፣ ምንድን ነው እግዚአብሔር ሆይ ምን እየተፈጠረ ነው እያልኩ በቃ ይከብደኛል።
ምንድን ነው ግን ምንድን ነው ይህ ስሜት? ለምንድን ነው ይህ ስሜት የተሰማሽ?
አላወኩም ለምንድን ነው የተፈጠረ። እኔ ጋም ጥያቄ ነበረ።
እሺ።
አንድ አመት ምናምን ሆነ ኢቃማዬን አድሼ።
እሺ።
ከዛ የሆነ ሰዓት ላይ ደውሎ አጣኝ። ከዛ ሳይ ኦንላይን ላይ አይደለም፣ በሆነ ስልክ ደግሞ ደውሎልኝ ነበር የሆነ ሰዓት ላይ ማለት ነው። ያ ስልክ ሳይ ደግሞ ኦንላይን ላይ ነው። ከዛ ደወልኩኝ፣ ሴት ናት ያነሳችው። Hello ተመስገን ፈልጌ ነው ምናምን ነገር አልኳትኝ። ከዛ ይቅርታ ማን ልበል ምናምን ስትለኝ አይ እኔን አታውቂኝም እሱን ፈልጌ ነው ምናምን የእንትና ባል ምናምን አለችኝ። ኧረ ምን ሆነሻል አንቺ? እኛ እኮ ልንጋባ ስንት ነገር ጨርሰናል። እሱን ነው የምፈልገው። ባለፈው በዚህ ስልክ ደውሎ
የሌላ ስም ጠርታ የከሊት ባል አለችሽ? እሺ።
ከዛ እንዴ አውቀሽዋል ግን እሱን ይሄ ነው ምናምን ብዬ ፎቶ ላኩላት ማለት ነው። አዎ አለችኝ። መቼ ነው እንደዚህ አይነት ነገር የተፈጠረ ምናምን ስል ኧረ አንድ ወር ራሱ አይሆንም ምናምን አለችኝ። Normally ይሄ ነገር ቅርብ ጊዜ happen እንዳደረገ ውስጥ የተረዳ በሰዓቱ ያው አምኖ መቀበልን ቢከብደኝ ምንድን ነው እንዴት ነው በቃ በጣም ተጨናነኩኝ ምናምን። ግን ወዲያውኑ ወጣሁኝና ቀጥታ ደወልኩለት። Even ስደውልለት ምሳ ልበላ እየሄድኩኝ ነው። እንዴ ሚስትን ያገባው ለምንድን ነው ምሳ ከና ዛሬም ከሬስቶራንት ልትበላ ነው እንዴ አግብተሃል ተብሏል ምናምን ምናምን ስለው ከማን የሰማሽው ምናምን አለኝ። ያ ምን ያደርግልሃል ምናምን አልኩትኝ። ምንም መልስ አልሰጠኝም። ዝም ነው አይደለም ምናምን አለኝ እና በቃ እኔም ያው ዝም ብሎ ከሚቆጥርብኝ ብዬ ዘጋው።
አላገባውምም አግብቻለሁም አላለም።
አላለኝም።
ተቃጠለ አንጀትሽ፣ አለቀስሽ።
በጣም። እንዴ ገባ ነበረ በሰዓቱ ከብድ ነበር።
የዛን ቀን ውሎሽ ምን ይመስል ነበር?
በጣም ነው የሚያስጠላ። ብቻ ሴትዮ ራሱም ምን ሆነሽ ነው ምናምን አለችኝ። ማለት በቃ ትክክል አይደለሁም ምናምን አሞኝ ነው አልኳትኝ። እረፍት አድርጊ ምናምን አለችኝ። ምን ዋጋ አለው ውስጥ ካላረፈ የስጋ መተኛ ትርጉም የለውም እና እንደውም ብሰራ ይሻለኛል ብዬ እንግዳ ምናምንም ነበራት። ዝም ብዬ በቃ በድኑ ይንቀሳቀስ ነበረ ምናምን ሰራ ነበረ።
በስመ አብ፣ በጣም እውነትሽን ነው። በድን በድን ነው እኮ የሚያደርገው። ያ ስሜት ስንት ቀን ፈጀብሽ? ስንት ቀን?
በጣም ረጅም ጊዜ ነው የተሰቃየሁበት በሱ ማለት ነው። ቀን በቀን አለ በቃ ራሴን እያሳመንኩ። አንደኛ ነገር ደግሞ መጽሐፍ ቅዱስ በጣም አነባለሁ። በዛን ሰዓት ላይ መደበቂያ መጽሐፍ ቅዱስ ነበረ። ያንጸኛል፣ ያጽናናኛል፣ ያበረታኛል። በቃ ምን ልበል ከምንም በላይ ህይወቴን አላ እንድቆም ያደረገኝ መጽሐፍ ቅዱስ ነው።
ግን ከዛች ቀን በኋላ በስልክ አላወራችሁም?
አላወራሁትም፣ ዘጋሁት።
በዛው በቃ ዘጋችሁ ስልኩን።
ስልኬን ራሱ immediately ቀየርኩኝ።
ዝም ስለሆነ ያለው ከአፉ መስማት አልፈለግሽም።
አሁን ደጋግሞ ማውራቱ ደጋግሞ እንትን ማለቱ የበለጠ ቁስልን እንትን ማመርቀዝ ነውና ወዲያው ነው የወሰንኩኝ።
ያማላ።
ከዛ በኋላ ግን ምንድነው ማድረግ ያለብኝ? እሺ እንዴት ነው ህይወቴንስ ማስቀጥለው? እንዴት ነው ነገስ የተሻለ ነገር መፍጠር የምችለው ብዬ ከራሴ ጋር ማውራት፣ ወደ ራሴ መመለስ፣ ራሴን አላ መቆጣት፣ ራሴን ወደ ድሮ ማንነቴ ለመመለስ መሞከር፣ ወደዛ ውስጥ ገባሁ። ቀጥታ አጀንዳ ውስጥና የጻፍኩት ከዚህ በኋላ እግዚአብሔር ይረዳኛል። ለ3 ዓመት ኮንትራት ነው የሄድኩት። እኔ ግን የምሰራው አንድ ዓመት ነው። እችን አንድ ዓመቴን እጨርሳለሁ። ከዛ በኋላ ወደ ሀገር ቤት እገባለሁ።
በጣም ከባድ የፍቅር የጉዳት ጊዜ አሳልፍሽ። 2 ወር ፈጀ?
ከአንድ ወር በኋላ ወደ ራሴ መመለስ፣ ራሴን ማየት፣ እኔስ ነገ እንዴት ነው የሚሆነው፣ ህይወቴስ እንዴት ነው ማስቀጠል የምችለው፣ ማለት ተስፋ መቁረጥ ውስጥ ሞት ነው የሚል የሆነ ጥቅስ አይቼ ነበርና አይ እኔ እሱን አልፈልግም፣ ማለት የሆነ የተሻለ ነገር መፍጠር እፈልጋለሁ፣ በዚህ መቅረት አልፈልግም በሚል ሰው ምንድነው ማድረገው ከዚህ በኋላ፣ በቃ ከዚህ በኋላ እገባለሁ፣ በዚህ እዚህ በሰራሁት ብሬ የሆነ ነገር ከፍታለሁ፣ ቀጥሎ ትምህርቴን እማራለሁ፣ ከዛም በኋላ ህይወቴ እንደዛ አስቀጥላለሁ ብዬ ወሰንኩኝ ማለት ነው። ማለት በቃ ይሄ ሰው የሌላ ሰው ሆኗል። እሱ ነገር ውስጤ ነው already ረድቶታል ለመወሰን።
So ልክ ከአንድ ወር ከምናምን በኋላ ቀስ እያለ የስሜት እየቀነሰ መጣ።
እየቀነሰ መጣ።
Normal ቦታሽ የገባሽው ከስንት ጊዜ በኋላ ነው?
እሱ ማለት በጣም ረጅም ጊዜ already እስክመጣ ድረስ ምናምን ያስቸግረኛል።
እስክትመጪ ያስቸግርሻል።
የሆነ ሰዓት ላይ ያስባለሁ፣ በቃ ቁጭ ብዬ አለቅሳለሁ ምናምን። ከዛ ወደ አንድ ወር ከ7 ወር ምናምን ሲሆነኝ ማዳሜን አወራኋት። መግባት እፈልጋለሁ ቤተሰብ ጋር፣ እናቴን ሄጄ ማየት እፈልጋለሁ ምናምን ብዬ አወራኋት ማለት ነው። በቃ ከእሷ ጋር አወራን። ለተወሰነ ጊዜ በጣም አንገራገረችኝ። አይሆንም፣ 3 አመት ነው የመጣሽው፣ 3 አመትሽን ጨርሰሽ ነው የምትሄጂው ምናምን አለችኝ።
በአጠቃላይ ስንት ጊዜ ሰርተሽ መጣሽ?
2 አመት እራሱ አልጨረስኩም። በ Vacation ነው የመጣሁት።
አመት ከምናምን። ከመጣሽ በኋላ ከዚህ ሰውዬ ጋር እንደው ቢያንስ ከጆሮ በጆሮ ከአፉ ልስማ ወይ ላግኘው የሚል እንቅስቃሴ አላረግሽም?
መጀመሪያ አካባቢ ላይ በጣም ከራሴ ጋር ጣላ ነበር። ላግኘው፣ ላውራው፣ ልስማው። አይ ካገኘው ጥሩ አይፈጠርም። ምክንያቱም እዛ ጋ አዲስ ህይወት ጀምሯል። እዚህ ጋ እኔ ጋ ቢመጣ ደግሞ የሆነ ነገር እኔ ጋም የሆነ ነገር ሊፈጠር ይችላል። ራሴን አላምነውም።
ብታገኙ ግን ይመጣ ባገኘው ወደ እኔ ይመጣል የሚል ሀሳብ ነበረሽ?
No፣ እኔ ራሴን አላምነው።
አሃ፣ እሺ፣ ላስቸግረው እችላለሁ። Okay።
ሰው እዛው ይቅርብኝ ብዬ ነው የወሰንኩኝ። ታውኩት፣ አላገኘሁትም። ከዛ ለተወሰነ ጊዜ ጾም ጸሎት ገባሁኝ። ቀጥታ እናቴ ጋር ነው የገባሁት። ከዛ ባለችኝ ነገር የተወሰነች ሱቅ ነገር ሰራውና የህፃናትና የአዋቂዎችን ልብሶች ምናምን አስገባሁኝ። ትምህርት ቤት ሄድኩኝ፣ ተመዘገብኩኝ።
ምን?
Accounting። ትምህርት ቀጠልኩ፣ ስራዬን ቀጠልኩ። እንዲሁ እየሰራው ያለ የሆነ ሰዓት ላይ ከርቀት አየሁት።
የት?
ቤተሰብ ጋር ለመሄድ መጥቼ እዛው መናኸሪያ ላይ አየሁትና ከዛ መሲ የምትባላለች አንድ እና ያየሁት አየሁት፣ ማንን አየሽ ታውቀዋለች? ያን ልጅ አየሁት ማን ነው ምናምን ስትለኝ ነገርኳት። የሆነ ሰዓት ላይም ደግሞ እንዲሁ በቃ አሁን ከአዲስ አበባ ነው መጥቼ እቃ ማመጣውና እቃ ላመጣ መጥቼ ወደዛ ጥግ ላይ ቆሜ እያለሁ ግጥም ተባብለን ተገናኘን ማለት ነው። ውስጤ ልነግር አልችልም። በጣም በልብ ትርታ ተሞልቷል።
ስንጥቅ ነው ያልሽው?
እንዴት ነሽ? እንዴ ቀና ብዬ እራሱ አላየሁትም። ደህና ነኝ። ሰላም ነው አለሁ፣ እግዚአብሔር ይመስገን። መቼ ነው የመጣሽው? ቆይቻለሁ። ከዛ በላይ በቃ ላወራው አልፈለኩትም። በቃ ከዚህ በላይ ላወራ አልፈልግም ምናምን አልኩት። እሱ ምንም አላለም። በቃ ጥሎኝ ሄደ ማለት ነው።
So እስካሁን በቃ እንደተለያያችሁ ናችሁ ማለት ነው?
No፣ አይደለም። የሆነ ሰዓት ላይ የሆነ ሰርግ ፕሮግራም ነበረ እዚህ ማለት ነው። ለዛ ሰርግ ፕሮግራም ብዙ ጊዜ መላለስ ነበረ እና አንድ እህቴ ማለችኝ እቃ ገዝቼ ሁሉ ነገር ጨራርሼ ልልክላት ገባሁኝ መናሪያ። ያንዴ በቃ ተገጣጠምን። በእናትሽ አንድ ጊዜ ብቻ አውሪኝ አለኝ። ምንድን ነው የማወራው አልኩት። ምንም የምናወራው ነገር የለም፣ ተዘግቷል እኮ already እኔና ያንተ ፋይል አልኩት። ምንም አንዴ ብቻ አውሪኝ አለኝ። እሺ ቃል ልክ ነው ምናምን ስለው ሄድና አብረን እቃውን ምናምን ላክልና የሆነ ካፌ ገብተን አወራን። ከዛ እንዴት ነው ግን አገባ ምናምን ትለኝ፣ አይ እውነቱን ለመናገር አላገባሁም አለኝ። የተዘጋው ልቤ እንዴ ምንድን ነው ምናምን አልኩኝና አላ የሆነ ክፍተት ፈጠረ ማለት ነው።
እንዴ ከመጣሽ በኋላ አንቺ አላጠራሽም ማግባት አለማግባቱን? አሁን አላገባውም ውሸት ነው አለሽ?
አላገባውም አለኝ።
እንዴ?
እንዴ እንዴት ሆኖ አልኩት። በቃ እኔ እውነቱን የምነግርሽ ነገር ቢኖር አላገባውም አለኝ። ግን አለኝ አንድ ቀን እንደማገኝሽ ተስፋ ነበረና ያለውን ነገር እንደማወራሽ አምን ነበረ ምናምን አለኝ። ከዛ በኋላ በቃ ማውራት ጀመርን ደግሞ እንደገና ማለት ነው።
ተቆስቁሳ ወጣች። እቺ ድሮ የተዳፈነው ተቆስቁሶ ወጣ።
በጣም። ከዛ እኔ ሄድኩኝ። ስጀምር ሰርግ ፕሮግራም ላይ ነኝ ብያለሁ። ሸኘኝ፣ ሄድኩኝ። ከዛ በኋላ በቃ መደዋወል ተጀመረ፣ ማውራት ተጀመረ።
መደዋወሉ በምን መጠን ነው? አሁን መደዋወሉ ድሮ በጣም አሪፍ ሄዶ ሄዶ ቅዝቅዝ ብሎ በሳምንት አንዴ እስከ መደዋወል ደርሳችሁ ነበር። አሁን በምን መጠን ሆነ?
እንዳልደውልለት አልኩኝና ስልኬ ውስጥ ደለትኩኝ። እኔ መደወል አልፈለኩኝም፣ ግን አለ save ሆኗል አይምሮዬ ውስጥ። ብቻ ከራሴ ጋር እጣላለሁ ምን እያልኩ የሆነ ሰዓት ላይ ደወል በሶስተኛ ቀኑ ነው ምናምን። ከዛ እንዴት ነሽ፣ ደህና ነሽ ወይ፣ ገባሽ እንዴ ቤተሰብ ጋር ምናምን ስለኝ አዎ እዛ ነኝ ያለሁት አልኩትኝ። ግን ደግሞ ሐሙስ ልመጣ ፕሮግራም ነበረ። ከዛ ግን ሐሙስ እመጣለሁ ምናምን፣ በቃ ስታመጪ እንገናኝ ምናምን አለኝ። በቃ መገናኘት ተጀመረ ማለት ነው።
በአካልም?
በአካል መገናኘት።
ፍቅር ድጋሚ ጀመራችሁ?
በቃ።
ቤቱ ሄደሻል?
ከዛ በኋላ አልሄድኩም።
አልሄድሽም?
አልሄድኩም።
አለማግባቱን አረጋገጥሽ?
ከሚያወራኝ አንጻር አዎ።
ማታ ስትደውይለት ያነሳል?
ሲጀምር ያው እሱም ይደክማል፣ እኔም ስለሚደክመኝ ማታ ላይ ማውራቱን አላስለመደኝም።
ግን እንደ ሴት ለምሳሌ ለማረጋገጥ የሚደረጉ ነገሮች አሉ። እነዛን አድርገሻል?
ማለት የሆነ ሰዓት ላይ አሁን 2 ሰዓት ምናምን ብደውልለትም ያነሳልኛል።
Okay, so ታዲያ አሁን ፍቅር ይሻለናል ስትመጪ ውስጤ ወይ ቁርጥ እንዲል ወይ የሆነ ነገር እፈልጋለሁ ብለሽ ነው የመጣሽው።
አዎ።
So ተመልሳችሁ ተገናኝታችኋል ከፍቅረኛሽ ጋር።
አዎ።
ታዲያ እንዴት እኛ ጋር ትመጪ ቻልሽ ዛሬ?
ከዛ በኋላ እኔ የመጨረሻ አካባቢ ላይ አላ አገኘሁትና ምንድን ነው ሀሳብ አላማ ምንድን ነው? እኔ ማግባት እፈልጋለሁ። ዛሬ የምነግርህ ነገር ቢኖር ግን አንተ ጋር የማያቸው ነገሮች እንደዛ አይነት ነገር የለም። ምንድን ነው ችግር? ለምንድን ነው ትዳርስ የምሸሸው? እስከ መቼ ነው እንደዚህ መኖር የምትፈልገው? ምናምን ብዬ ጠየቅኩት።
እሺ።
አገባለሁ። መቼ? ቅርብ ጊዜ አገባለሁ። ይኸው ነው መልሱ።
ከመጣሽ በኋላ ስንት ዓመት ቆያችሁ?
ወደ አንድ አመት ምናምን አልቆየንም።
እስከ መቼ ድረስ ማለት ነው?
2011 ጥቅምት 9 ነው የገባሁት።
እሺ።
ከዛ ከሱ ጋር ደግሞ ይሄ ነገር እንደገና እንደ አዲስ የተጀመረበት ሐምሌዎች ውስጥ ነው።
እስካሁን አብራችሁ ናችሁ?
አለ ማለትም ይከብደኛል፣ የለኝም ማለትም አልችልም። ማለት
እስካሁን ምን በቃ እሱን እየጠበቅሽ ቁጭ ብለሻል አንቺ?
No፣ አይደለም። በመሀል የተፈጠሩ ነገሮች አሉ።
ምን ተፈጠረ በመሀል?
አሁን በቃ ከሱ ጋር እንደዛ እያወራው ምንም እንትን አይሰጠኝም። ቤተሰብ ጋር ደግሞ ያሉ ነገሮች ለምንድነው ማታገቢ፣ ለምንድነው እንደዚህ የማይሆነው ጊዜ አለ ምን already ታናሽ አግብታለች። እናቴ እኔ መቼ ነው አንቺን ዓለም የማየው ምናምን በቃ አላ እንደዚህ አይነት ጭቅጭቆች በዙብኝ ማለት ነው። ታገባኛለህ አታገባኝም አልኩትኝ መጥቼ ምንም መልስ አልሰጠኝም። ከዚህ በኋላ እኔ ላገባ ነው አልኩትኝ።
ማለት አንቺ የምርሽን ነው ላገባ ነው ያልሽው? ባላዘጋጅተሽ?
ቤተሰብ አዘጋጅተውልኝ ማለት ነው።
እሺ።
በቃ እኔም እንደውም በንዴት ገብቼ እንደውም እሱን ረስቼ በቃ ህይወቴን መኖር አለብኝ አልኩኝና ወሰንኩኝ ለማግባት።
አገባው እንዳትዪ።
አገባው።
የማታውቂውን ሰው?
ልጁን አውቀዋለሁ፣ ግን ምንም ቦታ የለኝም ለዛ ሰው ማለት ነው።
እሺ። እሺ።
እሱ already እኔ ገና 9ኛ ክፍል ተማሪ እያለሁ ነበረ ሲያልመኝ የነበረው፣ ሲከታተለኝ፣ የፍቅር ደብዳቤ ሁሉ ጽፎልኛል።
ይወድሽ።
ሀብታም ነው፣ ጥሩ የሆነ ሰው ነው። በቃ ግን ሁሉ ነገሮች ጥሩ ነው፣ smart ነው። ምንም እንትን የሚለው ነገር የለም።
ተደግሶ ያንን የተመኘሽው ለበሽው?
ለበስኩት፣ ግን እንዳልኩት በማግስቱ አወለቅኩት።
እንዴት?
አግቦት ግን አብረን አልኖርንም።
ምን ያህል ጊዜ ቆያችሁ?
3 ወር ነው 4 ወር ምናምን። በዛ ጊዜ ራሱ ግማሹን በህመም ግማሹን አላ በእንትን ምናምን ነው እንጂ ይሄን ያህል የትዳር ጣም ወይንም የሙሽርነት ጣም ምናምን አሳልፌ አይደለም።
ከዛ የሰርግሽ ቀን ምን ነበር ስሜትሽ?
በጣም ነው የሚያስጠላ። ሰው ሁሉ እንዴ ምን ሆነሻል? ምንድነው የሚያስጨንቅሽ? ምንድነው በቃ አላ እንደዛ ነበረ። ምክንያቱም የሆነ መክሳት፣ ሀሳቦች፣ ማልቀስ፣ መነጫነጭ በቃ ማሳያቸው ገጸ ባህሪዎች ሁሉ ጥሩ አልነበሩም። እኔ የሚገርም ስለ ሰርግ ፕሮግራም ምናምን እናወራለን ብሎ ያው ደውሎ ይጠራኛል፣ እሄዳለሁ። ከሱ ስመለስ የለውም። በቃ ቤት ገብቼ እሪሪ በቃ እኔ እንደው ባላገባም እጠፋለሁ፣ ራሴን አጠፋለሁ ምናምን ሁሉ ነበር የምለው።
በእርግጠኝነት የምታገቢበት ቀን እያገባሽ እንደሆነ ያውቅ ነበር?
ያውቃል፣ እነግሬዋለሁ።
እሺ።
ሽማግሌ ሲገባ ዛሬ እያለቀስኩኝ ዛሬ እኮ ሽማግሌ የሚገባበት ቀን ነው ምናምን፣ ለምንድን ነው የምትረብሽኝ ደውለሽ ምናምን ነበር የሚለኝ።
እሺ፣ 3 ወር አካባቢ ቆየን። ከዛ ከባልሽ ጋር ተለያያችሁ ማለት ነው?
ሲጀምር እኔ አግብቼ ጋብቼ በቃ ታሜ ተኛሁኝ። ያኔ ሲያክመኝ የነበረው የአዲስ አበባ ዶክተር ነበረና ሲያይን ጤነኛ አይደለም። Normally physically ያስታውቃል። ቢመረመር ደግሞ ምንም የለም። ከዛ ሁሉንም አስወጥቶ ነው ቁጭ ብሎ በቃ ለጓደኛ just እኔ እናንተ እንደምናወራ አወራኝ። ያለውን ሁሉ ነገር ነገርኩት። አንደኛ የተጋባ ነው፣ በቤተ ክርስቲያን ነው። ዛሬ ይሄ ነገር አላ fail ቢያደርግ አባቴ ወንድሞቼ ጋር የሚፈጠሩ ነገሮች ጥሩ አይደለም። ግን በቃ ሳልፈልገው እንደዚህ ልኖር በፍጹም መሆን የለበትም ነው ያለኝ። በፍጹም፣ ምክንያቱም ለራስሽ መኖር አለብሽ። አሁን እኮ ነገሮች እንደዚህ የሚቀጥሉ ከሆነ ነገ ወደ ብዙ ነገሮች ሊያስገባሽ ይችላል። ስለዚህ ቆመ ብለሽ ማሰብ አለብሽ ምናምን አለኝ። ትውጣ አንደኛ treatment ማጽናናት ማዝናናት ምናምን ነው እንጂ እሷ ብዙም አይነት ህመም የለባትም ምናምን ብሎ አወራ። እማዬ እኔ እንድድንልሽ ከፈለግሽ ቤትሽ ይዘሽኝ እንጂ ነው ያልኳት። በቃ ቆይ እስቲ እስክታገግም ድረስ ልጄ እኔ ጋር ትምጣ ምናምን አለ። ከዛ እዛ የሆነ 2 ሳምንት ምናምን ተቀመጥኩኝ። ከእንደገና ሽማግሌ መጣ። ምንድን ነው ችግሩ? ከዛ አባቴ በጣም ለክብሩ ሟች ነው።
እኔ እሱ መምጣቱ ስሰማ ሮጬ ልጠፋ ስል መንገድ ላይ አገኘኝ። ማለት በቃ በጓሮ መውጫ አለና በዛች አገኘኝና ምንም አለ ጋቢውን አንስቶ ነው እግሬ ስር ያነጠፈው ማለት ነው።
ምን ማለት ነው?
አታዋርጂኝ፣ በቃ አሁን መጀመሪያ ሽማግሌ መጥቷል፣ ካልፈለግሽ ነገ በማግስቱ ነይ መመለስ አለብሽ አለኝ። እሱ ረግጦ መሄድ ደግሞ ከበደኝና ተመልሼ ገባሁ።
ወደ ቤት።
ከዛ በኋላ ምን ሆነ? አገር ወደ መቀየር መጣን ማለት ነው። አገር ላስቀይራት፣ እሱም ደግሞ በስራም change ሊያደርግ ነበረና ሀገር ልንቀይር ወሰንን። በቃ ሀገር እየቀየርን እያለ በአጋጣሚ diary ው ተገኘ ማለት ነው። ቁጭ ብሎ ነው ያነበበው፣
ባለቤትሽ አገኘው።
አነበበው እያንዳንዱን ነገር። አንቺ ግን እንዲህ እየፈለግሽና እንዲህ እየወደድሽው እንዴት ነው እሱ? በጣም ትወደጂ ልጅ ነሽ፣ በጣም ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ። በብዙ ነገሮችሽ እኔ በጣም በብዙ ነገር ነው አንቺን encourage የማደርገውና ግን ይሄ ሁሉ ሆኖ ለምንድን ነው ይሄን ያህል ሊገፋሽ የቻለ? ምንድን ነው ምክንያቱን አውቀሻል? ስለዚህ ሰው ምንም አይነት ጥያቄ እንዳትጠይቀኝ ልመልስልህ የምችለው መልስም የለኝም ነው ያልኩት። Field ምናምን ይወጣል ወደ ባህር ዳር ምናምን በቃ አላ የሚገርም በጣም የገረመኝ በዛ ውስጥ ይሄ ስደውል አላየውም፣ ደግሞም ትዝም አይለኝ።
ባልሽ ሲደውል? እሺ።
ደውሎ የሆነ ማላነሳባቸው ጊዜያቶች ይበዛሉ። እንደውም ግን ይሄኛው ጋር በጣም የሚገርም ደውዬለት ቆይ ስራ ላይ ሆኜ ነው ትንሽ ቆይቼ እደውልልሻለሁ ብዬ ብሎኝ አንድ 30 ደቂቃ ቆይ መልሼ እደውልለታለሁ። ምን ደወልክልኝ እየጠበኩ እኮ ነው ምናምን እለዋለሁ። እኔ ምንም ቢለኝ ምንም አይመስለኝም እና ትገርሚኛለሽ፣ በቃ እደውልልሻለሁ ብዬ እንኳን ግን እንደገና መልሰሽ ትደውያለሽ፣ ምን ሆነሽ ነው ምናምን ይለኛል።
አሁን እንግዲህ እየነገርሽኝ ያለሽው አግብተሽ ራሱ ከእሱ ጋር ስልክ ግንኙነቱ እንዳልቆመና ከ3 ወር በኋላ ይሄኛው ትዳር እንዳልቀጠለ ነው። ትዳሩን ካቆምሽ በኋላ መልሳችሁ ጓደኝነት ጀመራችሁ ከድሮ ጓደኛሽ boyfriend ሽ ጋር?
አዎ
ምን ተቀይሮ? ከዚህ በፊት አግባኝ ስትዩ አላገባም ስላለ ነው ሌላ ያገባሽው።
ምንም የተቀየረ ነገር የለም። ያው
አሁን አገባሻለሁ ብሎ ነው? ምን ተቀይሮ ነው መተሽ ድጋሚ ሆንሽው?
እኔ ራሱ አሁን የፈለኩትና በጣም ወደ ውሳኔ ይረዳኛል ብዬ እዚህ ፕሮግራም ላይ የቀረብኩበት ምክንያት ይሄ ነው። በቃ ስለምወደው ብቻ የሆነ የጨለማ ፍቅር የለም። እኔ አንዳንዴ ራሱ ራሴን እንትን ስል በጣም ነው የሚያስጠላኝ።
ከትዳሩ በኋላ ያለው ግንኙነት ምን ያህል ጊዜ ሆነው? ትዳሩ ከፈረሰ አመት ሆነው?
አዎ
ይሄን ሁሉ አመት አሁን አመቱን ሙሉ አብራችሁ ናችሁ? አሁን ከድሮ boyfriend ሽ ጋር አብራችሁ ናችሁ?
አዎ አብረን ነው
አብሮ መሆን ሲባል በየቀኑ ትደዋወላላችሁ ምናምን ወይስ እንደው እሱ ቸል እያለም ሄድ መጣ እያለ ነው?
አላ ሄድ መጣ። እኔ አሁን በጣም ለውሳኔ ይረዳኛል ብዬ ያሰብኩበትም ትልቁ ነገር ምንድነው ታውቃለህ? አሁን ሄድ መጣ እንደዚህ አይነት ባህሪዎች አሉበት። የሆነ ሰዓት ላይ ምንድነው ችግር? አትፈልገኝም? እፈልግሻለሁ። አትወደኝም? እወድሻለሁ። ሰው ምንድነው እየተፈጠረ ያለው ነገር? ለምንድነው ያለውን ነገር አስተካክለ አብረን የምንኖርበትን መንገዶችን ማትፈጥረው? እኔ ጋር ችግር ካለ ደግሞ ንገረኝ፣ አስተካክላለሁ ብዬ ሁሉ ጠይቀዋለሁ።
ሱስ አለበት
ምናልባት በድብቅ ሊኖርበት እንጂ ከፊት ለፊት አላውቀውም።
እንጂ አታውቂም። አሁን ትዳር አለው
እኔ እንደማውቀው እንደሌለው ነው።
የለውም? ከተዋወቃችሁ 8 አመት ነው።
ያው
8 አመት ሙሉ ግን አንቺ እንጋባ ስትይ ምንድን ነው የሚለው?
ትንሽ ጊዜ።
ትንሽ ጊዜ 8 አመት። እሺ so አሁን አንቺ ማወቅ የፈለግሽው ምንድን ነው ዛሬ?
አሁን እዚህ ጋር ትልቁ ነገር ልመጣ የረዳኝ አንደኛ ነገር የአንዲት እህት ታሪክ ሲወራ ነበረና እዚህ ይሄ ነገር ምንድን ነው ብለህ የምትጠይቀው ነገር ለእኔ በቂ አቅም ይሆነኛል ብዬ ነው ያሰብኩት።
ስለዚህ አሁን ምንድን ነው የምጠይቀው ስደውል?
የሚመጣው ነገር ለእኔ important ነው፣ ለውሳኔ ይረዳኛል።
ጊዜ ገደብ አስቀምጠሽ በቃ እስከዚህ ብለሽ በጊዜ ገደብ ጠይቀሽው ታውቂያለሽ?
አዎ አሁን ለምሳሌ ባለፈው ዕለት አውርተን ነበረ። ምንድነው ችግር? ለምንድነው የማንጋባው? 3 ወር ጊዜ ስጭኝ አለኝ። ዛሬ ስንተኛ ወር ነው? ስምንተኛ ወር ላይ ያለ ነው። አሁን መጨረሻ ላይ ግን የምነግርህ ነገር ተወኝ፣ በቃ እኔ ከዚህ በኋላ አልፈልግም፣ ከዚህ በኋላ ተወኝ፣ ውጣ ከህይወቴ ውስጥ በእናትህ ልኖርበት። ለእኔ መልካም ነገር አታስብልኝም? አስብልሻለሁ። በቃ ካሰብክልኝ ተወኝ፣ ከዚህ በኋላ አልፈልግም፣ ውጣ ከህይወቴ ውስጥ፣ አንቺ ራስሽ ውጪ ከህይወቴ ውስጥ አለኝ። ማለት በቃ ነገሮች የሆነ አለ confused ነው የሚያደርገኝ፣ የተረጋጋ መልስ የለውም።
ምን ይመስልሻል ምክንያቱ?
I don't know ያ እኮ ነው እኔ ግራ
So ምንድነው ጥያቄው? በአንድ መስመር አሁን ዛሬ ደውለን የምንጠይቀው ምንድን ነው? በአንድ መስመር ንገሪ።
Relationship ኣቸው እንዲቀጥል አትፈልግም ወይ? እንደዛ
ለመልሱ ዝግጁ ነሽ? ምንም ቢሆን።
በጣም።
እኔ ኮሜዲያን እሸቱ እባላለሁ። ከዶንኪ ቲዩብ ነው የምደውልልህ። ትራንስፖርት ውስጥ ነው መሰለኝ።
አዎ።
ማውራት ትችላለህ?
አዎ።
በጣም አሪፍ። Donkey Tube የሚባል የ YouTube channel አለ። ምናልባት ታውቀው ከሆነ እዛ ላይ የተለያዩ ፕሮግራሞች፣ ማህበራዊና አዝናኝ ፕሮግራሞችን እንሰራለን እና አንድ የጀመርነው ፍቅር ይሻለናል የሚል ፕሮግራም አለ። እዛ ላይ አንዳንድ ሰዎች በፍቅር ዙሪያ ጥያቄ ሲኖራቸው ለእኔ ይልኩልኝና እኔ ደግሞ ለባለ ጉዳዩ እየደወልኩ ጥያቄውን አቀርባለሁ። ዛሬ ተረኛዋ ጥያቄ ያቀረበችልን እህት የነገረችን እውነት ከሆነ ለ8 ዓመት ያህል ከአንተ ጋር በፍቅር እንደቆያችሁ፣ ማለት በተከታታይ ባይሆንም ወጣ ገባ ቢኖረውም ግን ከተዋወቃችሁ 8 ዓመት እንደሆናችሁና በጣም እንደምትወድ፣ እንደምታፈቅር፣ ከዚህም በኋላ ከአንተ ጋር በትዳር መተሳሰር እንደምትፈልግ፣ ነገር ግን በተለያየ ጊዜ ደግሞ ጥያቄውን ስታቀርብልህ አንተ ጊዜ እንደምትፈልግና ሁልጊዜ ጊዜ ስጪኝ እንደምትላት ነግራን ነበረ። አሁን ላይ ጥያቄዋ እሷ ለእኛ እንድንጠይቅላት ያቀረበችልን ጥያቄ ምንድን ነው? ሀሳቡን በትክክል ቁርጥ አድርጎ እንዲነግረኝ እፈልጋለሁ። ከኔ ጋር ትዳር ለመመስረት ያልቻለበት ትክክለኛ ምክንያት ምንድን ነው? መመስረትስ ይችላሉ ወይ? ውሳኔው ምንድን ነው የሚለውን፣ እሷ ሁሌ እንደምትፈልግ የፍቅር ግንኙነቱን፣ ነገር ግን ትንሽ ከአንተ መቀዝቀዝ ወይም ገባ ወጣ ማለት እንዳለ፣ ያዝ ለቀቅ እንዳለ እንደዛ ነው እሷ አርጋ የነገረችኝ። ለዛ ነው የደወልኩልህ ወንድማችን።
አንደኛ ውጭ ሀገር ስትሄድ ምንም አውቀው ነገር የለም። አብረን እያለን ሄደች፣ መጣች።
እሺ።
የሆነ ጊዜ በቃ አጋጣሚ ተገናኘ። አጋጣሚ ማለት ነው የተገናኘ፣ መምጣቷም አላውቅም።
እሺ።
አጋጣሚ ስንገናኝ በቃ ያው የነበረው ፍቅር እያለ ቀጠልን በዛው።
አሃ፣ እሷ እዛ ሆና ግን አንተ ተጎድተሃል?
በጣም።
ትዳር ይዛሃል የሚባል ነገር ሰምታ ስትደውልልክ አልያዝኩም ብሎ መልስ አልሰጠኝም። ለ2 ሳምንት ያህል ስልኬ ክፍት ሆኖ
አረጋግጣለች እኮ እሷ ማለት ምናምን ስትለኝ እንዳልያዝ ነገርኳት እኔ።
እንዳያስክ እሺ።
ምናልባት ልጅ አለኝ አልኳት።
እሺ።
ልጅ አለኝ፣ ታውቃለች ልጅ እንዳለኝ።
እሺ።
ከዛ እንደዚህ ችግር የለም በዚህ ተስማማ።
እሺ።
ይሄን እየቀጠልን እያለ በመሀል አገባች እሷ።
አዎ።
አግብታ ወጣች።
እሺ።
በቃ የዛን ወጣልኝ ወጣች። ለሁለተኛ ጊዜ ማለት በቃ ምንድን ነው የምጠብቀው?
አዎ፣ of course ሰው ካገባ ከባድ ነው። ግን እሷ ያገባችው አንተን በተደጋጋሚ አግባኝ ስትልህ ያለችኝ እሷ ማለት ነው። አግባኝ ስለው ሁልጊዜ ቆይ ጊዜ ስጪኝ፣ ቆይ ጊዜ ስጪኝ ስለሚል በቃ ተስፋ ሳጣ ነው፣ ወይ አግባኝ ወይ ላገባ ነው ብየው ነው አለች።
እና አሁን አቶ እሸቱ ዋና ጉዳዩ በቃ ይበቃናል ነው እዚህ ጋር።
Okay። ስለዚህ አንተ ውሳኔ እዚህ ጋር ያበቃል ነው የጓደኝነታችሁ።
አዎ፣ የምታውቀው ነገርም ስላለ እሷ ምናልባት ፕሮግራም አለ፣ ሌላ እሷ የምታውቀው ፕሮግራም አለኝ።
እሺ።
ፕሮግራሙ ደግሞ already እየጨረስኩ ነው። ወደዛ አግኝቻለሁ ማለት ነው።
Already ትዳር ይዘሃል አሁን?
አይ፣ ሌላ ሀገር ነው።
ሌላ ሀገር ልትሄድ ነው አንተ?
አዎ፣ ስራ ነበርኩ። አሁን በጫፍ ደርሻለሁ።
አሃ፣ ይሁን። ስለዚህ ከአንተ ጋር ወደፊት ትዳር ይኖራል ብሎ ይሄ ተስፋ ማድረጉ ነገር አያስፈልግም ማለት ነው።
አያስፈልግም።
በፍጹም።
በምንም አይነት።
በቃ ምንም የሞተ ፋይል ነው ብለን እንያዘው።
በትክክል።
በእውነት አክብረህ እዚች ደቂቃ ድረስ ስላዋራህኝ እጅግ በጣም አመሰግናለሁ የኔ ጌታ፣ እግዚአብሔር ያክብርልኝ። እሺ የኔ ጌታ፣ ቻው። ከባድ ነው አይደል?
ከባድም ቢሆን ጠብቄዋለሁ።
Expect አድርጊያለሽ።
በጣም።
ወደ ውጭ ሀገር ልሄድ ነው እያለ ነው።
ብዙ ጊዜ ያስባል ይሄን ነገር። Normally ያኔ የራሱ መጀመሪያ አካባቢ እንደተገናኘን እንግሊዝ ሀገር ለመሄድ ብዙ process ጀምሮ ነበረ፣ ግን አልተሳካለትም። ከተሳካለት መንገዱን ጨርቅ አድርግለት ደስ ይለኛል። ያ የተሻለ ነገር ስለሆነ ማለት ነው። በፊቱም ልቆም አልፈልግም። ይሄ ነው፣ ሌላ ምንም የምለው ነገር የለኝም።
አሁን ልብሽ እርግጠኛ ይሆናል ከዚህ በኋላ አሁን በሰማሽው መልስ?
ከዚህ በላይ ምን ትፈልጋለህ? Normally ያው ያውቃል፣ ፍቅር ይሻለናል በሚል ፕሮግራም ነው ብለህ አውርተኸዋል። ይበቃናል ብሏል። ምን እፈልጋለሁ ከዚህ በላይ? ያው ለጊዜው ከዛ ስሜት ያለውን ነገር መውጣት ከባድ ነው።
ከባድ ነው፣ ግን ያው ሂደት።
ግን እግዚአብሔር መልካም ነው፣ እወጣለሁ።
እኔ እሱንም በጣም አከብረዋለሁ። ትክክለኛው ነገር መናገር ማለት በህይወትሽ የነገዋን ቀን እንድትጠቀሚባት እድል ሰጠሽ ማለት ነው።
ያንን ነው የምፈልገው።
አንቺም እኮ የራስሽ ህይወት አለሽ። ነገ ሰው ትተዋወቂያለሽ፣ አዲስ ህይወት ውስጥ ትገቢያለሽ እና በዚህ ደረጃ መልሱን በግልጽ መናገሩ ጥሩ ነው። እንግዲህ ሚዲያ ነው አውቋል። ኮሜዲያን እሸቱ ነኝ ብዬዋለሁ። ስለዚህ የመጨረሻ መልሱን ነው የነገረኝ ብዬ አስባለሁ። ስለዚህ አንቺ አሁን more ትኩረት ማድረግ ያለብሽ በቃ ራስሽን መንከባከብ ላይ፣ አዲስ ህይወት መጀመር ላይ እና ነገን በደስታ መቀበል ላይ ነው የሚሆነው። ለዚህ የሚያግዙሽ ከፈለግሽ አሰልጣኞች ይኖራሉ። እንዳልሽው የእግዚአብሔር ቃልም እጅግ ያጽናናል፣ ያበረታል። በዚህ ሁሉ ሂደት ውስጥ አልፈሽ እንግዲህ ነገ የተሻለ ቀን ሆኖ ደግሞ በአዲስ ህይወት ደስተኛ እንደምትሆኚ ተስፋ አደርጋለሁ እኔ። ምክንያቱም ያንን ከባዱን ጊዜ እንኳን አልፈሻል። እናቶቻችን ላይችል አይሰጥም። በጣም በጣም wise አባባል። አንድ የማይችለው ፈተና የተሰጠው ሰው አለ ምድር ላይ የምታውቂው? ይገርምሻል፣ የለም።
ማለት ሁሉ ያልፈዋል። እያለቀሰ እየደከመው እየታመመም
በቃ እየተንፏከከም እየተጋጋጠም ያልፋታል። ሳይወድ በግዱ life ነው፣ በቃ ይረሳል። ደግሞ የሰው ልጅ ትልቁ አይምሮችን የተፈጠረበት እግዚአብሔር ለሰው የሰጠው ትልቁ ጸጋ ምን መሰለሽ? መርሳት። ሁሉም ነገር ይረሳል። አይገርምም?
ዛሬ ላይ ደግሞ ሁለተኛ ዓመት ሄዶ ዲግሪን ቀጥያለሁ፣ ስራዬን እየሰራው ማለት ነው።
ትልቅ success story።
ለራሴ የምነግረው ነገር አለ። በቃ እሱ ለእኔ አስፈላጊ አይደለም። So እዚህ ጋር ለእኔ አስፈላጊ የሆነው ሰው ይመጣል።
በትክክል።
ይሁንም አይሁንም ለሁለቱም ዝግጁ ሆኜ ነው የመጣሁት። አሁን ግን ቢያንስ እዚህ ጋር የተናገረው ነገር ለእኔ አቅም ነው። ገባ? ለመወሰን ይረዳኛል። ከዚህ በኋላ እሱ ራሱ እንደዚህ ብሎ ተናግሮ እኔ ጋር ቢደውል ቢያንስ የተናገርከውን ነገር አታስተውልም፣ ከዚህ በኋላ ውጣ ከህይወቴ ለማለት ራሱ ምን አቅም አገኛለሁ። ለዛ ይረዳኛል ብዬ ነው የመጣሁት።
ይህን ያህል ሰዓት የህይወትሽን ገጽታ ስላካፈልሽን በእውነት እጅግ በጣም ከልብ ነው የምናመሰግንሽ።
እኔም አመሰግናለሁ።
እንግዲህ የተወደዳችሁ የዛሬው ፍቅር ይሻለናል ፕሮግራማችን በጠንካራዋና ጎበዟ ለምለም በሰማችሁት መልኩ ተጠናቋል። ሌሎቻችሁም በተለይ ያስቀየማችሁት በእህትና በወንድምነት ጓደኝነትም ቢሆን በዘመድም ቢሆን በፍቅርም ቢሆን ያስቀየማችሁትና ይቅርታ መጠየቅ የምትፈልጉት ወይም ደግሞ እንደው የኔና አንተ ነገር እንዴት ነው ፍቅር አይሻልም ወይ ብላችሁ ስሜታችሁ መንገር የምትፈልጉት ሰው ካለ በ0913610673 እየደወላችሁ ተመዝገቡ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ታሪክ እንገናኛለን። እስከዛው ቸር ሰንብቱልን።